በሐጂብ ካፊር ቢሮ ውስጥ ከጠረጴዛው ኋላ ባለው ወንበር ላይ ተቀምጧል። ብቻውን ነው። ጨለማው ውጦት ማንም ሳያየው አቧራ በጠጣው መስኮት በኩል አሻግሮ ዘመናት ያስቆጠሩት የኢስታንቡልን መስጊዶች የምስጋና ማወጃ የግንብ ጉልላቶች ላይ አይኖቹን ተክሏል። በደርዘን የሚቆጠሩ በዓለም ላይ ያሉ ሀገራትን መዲናዎችን ጠንቅቆ ቢያውቅም እስታንቡል ዘና ከሚልባቸው ከተሞች አንዷ ናት። ይሁንና በስታንቡል ቱሪስቶች ከሚያዘወትሩት የቢዮግሉ መንገድ ወይም በተለያዩ መብራቶች ካሸበረቀው የሂልተን ላለዘብ ቡና ቤት ይልቅ ከከተማዋ ወጣ ብለው የሚገኙት ሙስሊሞች ብቻ የሚያውቋቸውን ቦታዎች ያሊስና ከሱቆቹ ባሻገር ያሉትን አነስተኛ ገበያዎች እንዲሁም አንድ ሰው ብቻ የተቀበረበትና ሰዎች ለዚህ ሰው ጸሎት ለማድረስ የሚሰበሰቡበትን መካነ መቃብር ቴሌባብን ይወዳቸዋል። እንደ አዳኝ ታግሶ አካልና ስሜቱን ተቆጣጥሮ በፍጹም መረጋጋት ይጠባበቃል። እንደ ቀደሙት አያቶቹ ጥንካሬ የሚታይበት ጠቆር ያለ ገጽታ ያለው ዌልሳዊ ነው። ጥቁር ፀጉር አለው። ፊቱ በቀላሉ አይፈታም። ሰርስረው የሚያዩ ደማቅ ሰማያዊ አይኖቹ ፈጣን ናቸው። ቁመቱ ከ6 ጫማ ያልፋል። ቀጥ ያለው ፈርጣማ ሰውነቱ አካላዊ አቋሙን አሳምሮለታል። የሐጂብ ካፊር ጠረን ቢሮን ሞልቶታል። የሚያጨሰው ትንባሆ ከልክ ያለፈ የሚያቅለሸልሽ ሽታና የሚከረክረው የቱርክ ቡና ቃና እንዲሁም በወዝ የሚጥለቀለቀው የወፍራም ሰውነቱ መዓዛ ያውዳል። ለሪስ ዊሊያምስ ግን ይሄ አይታወቀውም። እሱ ከአንድ ሰዓት በፊት ከቻሞኒክ ስለደረሰው የስልክ ጥሪ እያሰበ ነው። በጣም አሰቃቂ አደጋ ሚስተር ዊሊያምስ፣ እውነት ይመኑኝ፣ ሁላችንም ተደናግጠናል። ሁሉም ነገር የደረሰው በጣም በፍጥነት ስለነበር ሕይወቱን ለማትረፍ እድል አላገኘንም። ሚስተር ሮፊ ወዲያውኑ ሞተዋል። ሳም ሮፊ የሮፊና ልጆቹ ኩባንያ ፕሬዝዳንት ነበር። ኩባንያው በዓለማችን ካሉት ግዙፍ ባለ ብዙ ቢሊዮን ዶላር የመድኃኒት አምራች ኩባንያዎች በሁለተኛ ደረጃ ላይ የሚጠቀስ ሲሆን መላውን ዓለም ዳር እስከ ዳር አጥለቅልቆታል። ማንም ቢሆን ሳም ሮፊ ይሞታል ብሎ ማሰብ ይቸገራል። ሳም ሁልጊዜም በጣም ንቁና በጉጉት የተሞላ የሆነ ልዩ ኃይል ያለው ሰው ነበር። የሥራ ሰው በመሆኑ አብዛኛውን የሕይወት ዘመኑን በዓለም ዙሪያ ወደሚገኙት የኩባንያው ፋብሪካዎችና ቢሮዎች ይዘውት በሚበሩት አውሮፕላኖች ውስጥ እየኖሩ አሳልፏል። ሌሎች መፍትሄ ያጡላቸውን ችግሮች የሚፈታውና አዳዲስ ጽንሰ ሐሳቦችን እየፈጠረ በዙሪያው የሚገኙ ማንኛውንም ሰው ከቀድሞ የበለጠና የተሻለ ስራ እንዲሰራ ይገፋፋ የነበረውም በዚያ ነው። ትዳር የመሰረተና አንድ ልጅ የወለደ ቢሆንም ከምንም በላይ ስራውን ብቻ ይወድ ነበር። ሳም ሮፊ ብልህና የተለየ ተሰጥኦ የነበረው ሰው ነው። ታዲያ እሱን ማን ሊተካው ይችላል? ትቶት ያለፈውን ግዙፍ የንግድ ተቋም የማንቀሳቀስ አቅም ያለውስ ማን ነው? ሳም ሮፊ ወራሹ ማን መሆን እንዳለበት በግልጽ አልተናዘዘም። ምክንያቱም በ52 ዓመቱ እንደሚሞት አስቦት አያውቅም ነበር። ብዙ ጊዜ እንደሚኖረው ተስፋ ነበረው። እናም አሁን የተጻፈለትን ጊዜ አጠናቀቀ። ድንገት የቢሮ መብራቶች ቦግ ብለው ሲበሩ ሪስ ዊሊያምስ ወደ በሩ ተመለከተ። ከብርሃን ጋር ያልተላመዱት አይኖቹ ግን ማየት ተስኗቸው ነበር። ሚስተር ዊሊያምስ፣ ሰው እንዳለ አላወቅኩም ነበር። ወደ ኢስታንቡል በሚመጣ ጊዜ እንዲያገለግሉት ከተመደቡለት የኩባንያው ጸሐፊዎች አንዷ የሆነችው ሶፊ ነበረች። በ20ዎቹ አጋማሽ ዕድሜ ላይ የምትገኝ ቱርካዊ ናት። የፊቷ ገጽታ ማራኪ ነው። ስሜትን የሚፈታተነው ለግላጋ ሰውነቷ እርካታን ይጋብዛል። ዘመን ባለፈባቸው የተለያዩ መንገዶች በማንኛውም ጊዜ እንደፈለገው የትኛውንም አይነት እርካታ ልትሰጠው ዝግጁ መሆኗን በረቀቀ ዘዴ ብታሳውቀውም ሪስ ግን ፍላጎት ሳይኖረው ቀርቷል። ሚስተር ካፊር እንደ ጨረሳችሁ ያዘዙኝን ጥቂት ደብዳቤዎች ለመጻፍ ነው የተመለስኩት አለችውና ድምጿን ዝቅ አድርጋም
ምናልባት የምረዳውት ነገር ይኖር ይሆን እንዴ?
ብላ ጠየቀችው። ወደ ጠረጴዛው ቀረብ ስትል የሪስ አፍንጫ ከሰውነቷ የሚመነጨውን እንደ ወበራ የዱር አውሬ ያለውን የላባን ጠረን ማነፍነፍ ችሎ ነበር። ሚስተር ካፊር የት ነው ያለው? ሶፊ በሐዘኔታ ራሷን አወዛወዘች።
የዕለቱን ስራቸውን አጠናቅቀው ወጥተዋል።
በቀልጣፋ እጆቿ ለስላሳ መዳፎች ቀሚሷን ከፊት ለፊት አስተካከለችው።
እኔ ልረዳውት የምችለው ነገር አለ እንዴ?
አይኖቿ ጥቋቁርና እርጥብ ናቸው። አዎ አለ ሪስ። ፈልገሽ አገኘው። ኮስተር አለች።
የት ላገኛቸው እንደምችል የማውቀው።
አላስጨርሳትም። በካርቫንሳራ ወይም በመርማራ ልታገኙ ሞክሪ። ምናልባትም በፊተኛው ልታገኘው ትችላለች። ከውሽሞቹ አንዷ እዚያው በዳንሰኝነት ትሰራለች። ከወገባቸው በታች ያለውን ሰውነታቸውን እያንቀጠቀጡ ስሜት ቀስቃሽ የጭፈራ ትርኢቶችን ከሚያሳዩት ዳንሰኞች መካከል አንዷ ናት። ይሁን እንጂ ሪስ የካፊር ነገር በፍጹም ለመገመት እንደማይቻል እያሰበ ነበር። ምናልባትም ከሚስቱ ጋር ምሽቱን በማሳለፍ ላይ ሊሆን ይችላል። ሶፊ ይቅርታ ጠየቀች።
መሞከሩን ልሞክር፣ ነገር ግን
እንደገና ንግግሯን አቋረጣት። በአንድ ሰዓት ውስጥ እዚህ ካልደረሰ ከዚህ በኋላ ስራ እንደማይኖረው ግለጭለት። የፊቷ ገጽታ ተለዋወጠ።
ሚስተር ዊሊያምስ፣ ምን ላደርግ እንደምችል አያለሁ።
ወደ በሯ አመራች። መብራቱን አጥፊው። እስከዚያው በጨለማ ውስጥ ከሐሳቦቹ ጋር ቢቀመጥ ይቀለዋል። የሳም ሮፊ ምስል ፊቱ ላይ ይደቀንበት ጀመር። በእንዲህ ያለው ጊዜ በመስከረም ወር የመጀመሪያዎቹ ቀናት ሞንት ብላክ በቀላሉ ሊወጣበት የሚችል ተራራ ነበር። ሳም ከዚህ ቀደምም በዚሁ ተራራ ላይ ለመውጣት ሙከራ አድርጎ የነበረ ቢሆንም ነፋስ የተቀላቀለበት ዝናብ በመዝነቡ ጫፍ ላይ እንዳይደርስ አግዶታል። በዚህ ሙከራዬ የኩባንያችንን አርማ ተራራው አናት ላይ ሳልተክል አልመለስም በማለት ለሪስ እየቀለደ ቃል ገብቶለት ነበር። እናም ከዚያ በኋላ ከጥቂት ጊዜ በፊት ሪስ ሂሳብ ከፍሎ ከፔራ ፕላዛ ሊወጣ እየተዘጋጀ እያለ ስልክ ተደወለ። በስልክ ውስጥ ያናገረው የተደናገጠ ሰው ድምፅ አሁንም ድረስ ይሰማዋል። በግግር በረዶ ላይ አቋርጠው ሽቅብ እየወጡ ነበር። ሚስተር ሮፊ አዳለጣቸውና ገመዳቸው ተበጠሰ። እሳቸውም የግግር በረዶ ተሰንጥቆ በፈጠረው መጨረሻው የማይታወቅ ጥልቅ ገደል ውስጥ ወደቁ። ሪስ በሐሳቡ የሳም ሰውነት ከምሕረት የለሹ ግግር በረዶ ጋር እየተላተመ ቁልቁል ተምዘግዝጎ ገደል ውስጥ ሲወተፍ ታየው። በጣም ስለዘገነነው ትዕይንቱን ከአእምሮ ለማስወጣት ተጣጣረ። ይህ ያለፈ ነገር ነው። መጨነቅ ካለበት አሁን ያለው ሁኔታ አለለት። የሳም ሮፊ ቤተሰብ አባላት መርዶ ሊነገራቸው ይገባል። ይሁንና እነዚህ የቤተሰቡ አባላት በበርካታ የዓለማችን ክፍሎች ተበታትነው ነው የሚገኙት። ለጋዜጠኞች የሚቀርበው ጋዜጣዊ መግለጫም መዘጋጀት አለበት። ዜናው በዓለም አቀፍ የገንዘብ ነክ ተቋማት አማካኝነት እንደ አስደንጋጭ ሞገድ መዛመቱ አይቀርም። ኩባንያው የገንዘብ ቀውስ ውስጥ በገባበት ሁኔታ የሳም ሮፊ መሞት የሚፈጥረውን ተጽዕኖ በተቻለ መጠን መቀነስ ያስፈልጋል። ይህንን የማድረጉ ኃላፊነት ደግሞ የሪስ የሥራ ድርሻ ይሆናል። ሪስ ዊሊያምስ ከሳም ሮፊ ጋር ለመጀመሪያ ጊዜ የተገናኘው ከ9 ዓመታት በፊት ነበር። በጊዜው የ25 ዓመት ወጣት የነበረው ሪስ ለአንድ ትንሽ የመድኃኒት አምራች ኩባንያ የሽያጭ ክፍል ስራ አስኪያጅ ሆኖ ይሠራ ነበር። ብልህና አዳዲስ ነገሮችን መፍጠር የሚችል በመሆኑም ኩባንያው እያደገ ሲሄድ የሪስም ዝና በፍጥነት ናኘ። በዚህ የተነሳም በሮፊና ልጆቹ ተቀጥሮ እንዲሰራ ጥያቄ ቀረበለት። ጥያቄውን ባለመቀበሉም ሳም ሮፊ እሱ ይሰራበት የነበረውን ኩባንያ ገዛና በአካል እንዲገናኙ ላከበት።
ሁለቱ በተገናኙበት የመጀመሪያ ቀን ሳም ሮፊ የነበረውን አስደናቂና ከፍተኛ ኃይል ሪስ አሁንም ድረስ ያስታውሰዋል። አንተ የሮፊና ልጆቹ አንድ አካል ነህ በማለት ነበር ዜናውን ያበሰረው። ትሰራበት የነበረውን ይሄንን የማይረባ ወዳቂ ድርጅት የገዛሁትም ለዚሁ ስል ነው። በወቅቱ ሪስ ኩራት ቢሰማውም ተበሳጭቶ ነበር። እንበልና እኔ በዚህ ለመቆየት ባልፈልግስ ሲል ጠየቀ። ይህን ጊዜ ሳም ሮፊ ፊቱ በፈገግታ በርቶ ሙሉ በሙሉ በራስ የመተማመን ስሜት እየታየበት ለመቆየት ትፈልጋለህ እንጂ እኔና አንተ የምንጋራው አንድ ነገር አለን እኮ ሪስ። ሁለታችንም ጉጉዎች ነን። ዓለምን የራሳችን ንብረት ለማድረግ እንፈልጋለን። እንዴት ያንን ማድረግ እንደሚቻል ደግሞ እኔ በደንብ አሳያለሁ። ቃላቱ የምትሃት ያህል ነበሩ። በወጣቱ ውስጥ የሚንቀለቀለውን የረሃብ እቶን ለማክሰም ቃል የተገቡለት ድግሶች ሆኖ ታዩት። ምክንያቱም ሪስ ሳም ሮፊ ያላወቀውን አንድ ነገር ያውቃል። ሪስ ዊሊያምስ የሚባል ሰው አልነበረም። እሱ ከተራቆተ ተስፋና ከከፋ ሐዘንና መከራ ውስጥ የተፈጠረ ተረት ነበር። የተወለደው በጉዌንትና ካርማርተን የከሰል ድንጋይ መቆፈሪያ ጉድጓዶች አቅራቢያ ነው። በእነዚህ በሰው እጅ የተቀረጹ በሚመስሉት ቀያይ የዌልስ ገደሎች ውስጥ የአሸዋ ድንጋይ ንብርብሮችና እንዲሁም የሲኒ ማስቀመጫ ቅርጽ ያላቸው የኖራ ድንጋይና የከሰል ድንጋይ ንጣፎች አረንጓዴውን መሬት ተቆናጠው ይታያሉ። ያደገው ስሞች ሳይቀየሩ እንደ ግጥም ስንኝ ቤት በሚመቱበት ብሬንኮንና ፔኒፋን እንዲሁም ፔንደሪን፣ ማይስቴክ የመሳሰሉ ስሞች በተለመዱበት የተረት ተረት ሀገር ውስጥ ነው። ሀገሩ ከ280 ሚሊዮን ዓመታት አስቀድሞ የከሰል ድንጋይ ቁልቁል መሬት ውስጥ የተቀበረበትና መልክዓ ምድሩ በአንድ ወቅት በጣም ብዙ ዛፎች በቅለውበት በጫካ በመሸፈኑ ሽኮኮዎች አንድ ጊዜ እንኳን ከመሬት ጋር ሳይነካኩ ከብሬንኮን እስከ ባህሩ ድረስ ሊጓዙበት ይችሉበት የነበረ የአፈ ታሪክ ምድር ነበር። ይሁንና የኢንዱስትሪ አብዮት መጣና የሚያማምሩ አረንጓዴ ዛፎች በከሰል አክሳዮች እየተከተፉ በቃኝ ለማያውቁት የብረት ኢንዱስትሪ እሳቶች ቀለብ ሆኑ። ትንሹ ልጅ ያደገው በሌላ ዘመን ውስጥ በሌላ ስፍራ ከነበሩ ጀግኖች ጋር ነበር። ሚስቱን ትቶ ለመመነን በአደባባይ ቃል ባለመግባቱ የሮማ ካቶሊክ ቤተ ክርስቲያን በእሳት ያጋየችው ሮበርት ፋረር በ10ኛው ክፍለ ዘመን በዌልስ ሕግና ስርዓትን ያስከበረው ደጉ ንጉሥ ሃይዌል 12 ወንዶችና 24 ሴቶች ልጆችን የወለደውና በግዛቱ ላይ የተቃጡትን ጥቃቶች በሙሉ በጭካኔ የመከተው ኃያሉ ጦረኛ ብራይከን በተወለደበት ሀገር ውስጥ ነው ያደገው። ሀገሩ አስደናቂ ታሪኮች የነበሯት ሲሆን በልጅነቱ እነዚህን ታሪኮች እየሰማ አድጓል። ይሁንና ሁሉም ታሪኮች አስደሳች አልነበሩም። የሪስ ቀደምት አያቶች በሙሉ ማዕድን ቆፋሪዎች ነበሩ። ትንሹ ሪስም የሲኦልን ወጎች በአባቱና በአጎቶቹ ሲተረኩ ማዳመጥ ያዘወትር ነበር። በኩባንያዎችና በማዕድን ቆፋሪዎች መካከል በነበሩት አስከፊ ግጭቶች የተነሳም ሀብታቸው ተዝቆ የማያልቀው የግዌንትና የካርማርተን የድንጋይ ከሰል ጉድጓዶች ሲዘጉ ምንም ስራ ስለማይኖርባቸው ክፉ ዘመናት አውርተውለታል። ማዕድን ቆፋሪዎቹ የሥራ ጉጉትና ክብርን በሚሸረሽርና የሰውን መንፈስና ጥንካሬን መጦ ባዶ በማስቀረት በመጨረሻም ጸጥ ለጥ ብሎ እንዲገዛ በሚያደርግ ድህነት ዋጋ አጥተዋል። የድንጋይ ከሰል ማምረቻ ኩባንያዎች መከፈትም ቢሆን ራሱን የቻለ ሌላ ሲኦል ነበር። አብዛኞቹ የሪስ ቤተሰብ አባላት በጉድጓዶች ውስጥ ሕይወታቸው አልፏል። ጥቂቶቹ በመሬት ከርስ ውስጥ ተበልተው እዛው ቀርተዋል። ሌሎቹም ጥላሸት የመሰለ ሳምባቸውን ተፍተው በሳል ሞተዋል። ከ30 ዓመታት ለማለፍ የቻሉትም ጥቂቶች ናቸው። ሪስ አባቱንና ያለ ዕድሜያቸው የገረጀፉትን ወጣት አጎቶቹን ስለ ድሮ ጊዜ፣ ስለ ዋሻ ውስጥ ምግብ ቤቶች እንዲሁም በስራ ላይ ስለሚያጋጥሙ የአካል ጉድለቶችና የሥራ ማቆም አድማዎች እያነሱ ስለ ደግና ክፉ ዘመናት ሲያወሩ ያዳምጣቸው ነበር። ለትንሹ ሪስ ግን ዘመናት አንድ አይነት መስለው ይታዩት ነበር። ሁሉም መጥፎ ዘመናት ናቸው። እድሜውን በጨለማ መሬት ውስጥ ማባከኑን ሲያስበው ሪስ ክፉኛ ደነገጠ። ከዚያ ቦታ ጠፍቶ ማምለጥ እንዳለበት አወቀ። 12 ዓመት ሲሞላው ያደገበትን ቀዬ ጥሎ ሸሸ። የድንጋይ ከሰል ተቆፍሮ የሚወጣባቸውን ገደሎች ትቶ ወደ ባህሩ ዳርቻ በሀብታም ቱሪስቶች ወደ ተጥለቀለቁት ሱሊራኒ ቤይና ላቨርኖክ አቀና። በዚያም ታዳጊው ሬስ በመላላክና ዕቃ በመሸከም ራሱን ተፈላጊ ሰው አደረገ። የማይሰራው ስራ አልነበረም። ከኮረብታዎቹ ተነስተው ቁልቁል ወደ ባህሩ ዳርቻ የሚሄዱትን ሴቶች ይደግፋል። ለሽርሽር ያዘጋጁትን ጓዝ የሚሸክፉባቸውን ከባድ ቅርጫቶች ይሸከማል። በፔናርት ፈረስ የሚጎትቱ ጋሪዎችንም ነድተዋል። በዊትሞር ቤይ በሚገኘው የመዝናኛ መናፈሻ ውስጥም ሰርቷል። ተወልዶ ካደገበት ቀዬ የራቀው በጥቂት ሰዓታት ውስጥ በሚሸፈን መንገድ ብቻ ቢሆንም የአኗኗር ሁኔታው ርቀት ሊለካ አይችልም ነበር። በዚያ የነበሩ ሰዎች ከሌላ ዓለም የመጡ ናቸው። ሪስ ዊሊያምስ እንኳን በውኑ ቀርቶ በሕልሙም የዚህ አይነት ቆንጆ ሰዎች ወይም ያሸበረቁ የክት አልባሳት እንዳሉ አስቦ አያውቅም ነበር። የሚያያቸው ሴቶች ሁሉ ነገስታት ይመስሉት ነበር። ወንዶቹም ቢሆኑ በሙሉ ባማሩ ልብሶችና ጌጣጌጦች የተንቆጠቆጡና አስደናቂ ነበሩ። የሪስ ዓለም ይህንን መምሰል ይገባው ነበር። እናም ይህንን ዓለም የራሱ ለማድረግ የማይቆፍረው ጉድጓድ አልነበረም። ሪስ ዊሊያምስ 14 ዓመት ሲሞላው ወደ ለንደን ለመጓዝ የሚያስችለውን በቂ ገንዘብ አጠራቅሞ ነበር። በለንደን የመጀመሪያዎቹን 3 ቀናት በትልቋ ከተማ መንገዶች ላይ እየተንሸራሸረ በዓይኖቹ አስደናቂዎቹን ትዕይንቶች፣ በጆሮቹ ድምፆቹን፣ በአፍንጫው ደግሞ የከተማዋን መዓዛ እያግበሰበሰ አሳለፋቸው። ለመጀመሪያ ጊዜ የሠራው ሥራ የአንድ ጨርቃ ጨርቅ መደብር የደንበኞች ትዕዛዝ አስረካቢ ሆኖ ነው። መደብሩ ውስጥ ሁለት ወንዶች ጸሐፊዎችና አንዲት ሴት ጸሐፊ ነበሩ። ወንዶቹ በበላይነት ስሜት ሲያዙት፣ ሴቲቱ ግን ባያት ቁጥር የወጣቱን ዌልሳዊ ልጅ ልብ ታዘምራት ነበር። ሁለቱም ወንዶች እንደ ቆሻሻ ቆጥረው ይጸየፉታል። እሱም ቢሆን ያልተለመደ እንግዳ ወጣት ነበር። አለባበሱ ፍጹም የተለየ ከመሆኑም ሌላ አስጠሊታ ባህሪያት ነበሩት። ሲናገር የንግግር ዘዬውን ለመረዳት ያስቸግራል። ስሙን እንኳን በቅጡ ለመጥራት አልቻሉም። ራይስ፣ ራይና ሬዝ እያሉ ነበር የሚጠሩት። እሱም ስሜ ሪስ ነው ማለቱን አላቋረጠም ነበር። ልጅቷ ግን በጣም ታዝንለታለች። ስሟ ግላዲስ ሲሚንሰን ይባላል። ከሌሎች ሶስት ሴቶች ጋር በምትጋራው አንድ ትንሽ የመኖሪያ ሕንፃ ውስጥ በቱቲንግ አቅራቢያ ትኖራለች። አንድ ቀን ከስራ በኋላ ታዳጊ ወጣቱን ሪስን ወደ ቤቷ እንዲሸኛት ፈቀደችለትና በቤቷ ውስጥ ሻይ ጋበዘችው። ወጣቱ ሪስ ድንጋጤውን ሊቋቋሙ አልቻለም። ለመጀመሪያ ጊዜ ወንድነቱን የሚፈትሽበት አጋጣሚ ሊፈጠር እንደሆነ አስቦ ነበር። ይሁንና እጆቹን በግላዲስ ትከሻ ዙሪያ ማሳረፍ ሲጀምር ለትንሽ ጊዜ ትክ ብላ አየችውና ከት ብላ ስቃበት፣
የዚህ አይነት እድል እየሰጠው አይደለም አለችው። ቢሆንም ግን ጥቂት ምክሮችን እለግስሃለሁ። የተሻለ ሰው ለመሆን ከፈለግ ተገቢ የሆኑ ልብሶችን ገዝተህ ልበስና ትንሽ ለመማር ሞክር። የተወሰኑ ጥሩ ባህሪያትንም አጥና።
ቀጭኑን ደስ የሚያሰኝ የልጅ ፊቱን ትኩር ብላ ካየችው በኋላም ደማቅ ሰማያዊ አይኖቹ ላይ አፍጥጣ ድምጿን ዝቅ አድርጋም
ስታድግ በትንሹም ቢሆን የተሻለ ጥሩ ወንድ ይወጣሃል
አለችው።
የተሻለ ሰው ለመሆን ከፈለግ
ስትለው የዚያ ጊዜ ነበር ሐሳብ ወለዱ ሪስ ዊሊያምስ የተወለደው።
እውነተኛው ሪስ ዊሊያምስ ያልተማረ መሐይም፣ ያለፈም ሆነ የወደፊት ታሪክ የሌለው ዘረቢስ ነበር። ነገር ግን ሰፊ ሐሳብ፣ ብሩህ አእምሮና የጋለ ጉጉት ነበረው። ይሄ ደግሞ በቂው ነበር። እናም ምን ለመሆን እንደሚፈልግና ማን ለመሆን እንዳቀደ በማሰብ ጀመረ። መልኩን በመስታወት ሲመለከት አስቂኝ የአነጋገር ዘዬ ያለውን ገልጃጃና ቆሻሻ ምስል አይመለከትም። ይታየው የነበረው የመስታወት ውስጥ መልኩ የጸዳ፣ በምግባር የተኮተኮተና ስኬታማ ልጅ ነበር። በትንሽ በትንሹ እያለም ሪስ ራሱን በአእምሮ ውስጥ ካለው የራሱ ምስል ጋር ማመሳሰል ያዘ። የማታ ትምህርት ቤት ገባ። የሳምንቱን የእረፍት ቀናት በኪነ ጥበብ ጋለሪዎች ውስጥ ያሳልፋል። የሕዝብ መጻሕፍት ቤቶችን እያሳደደ ያነባል። ቲያትር ቤት ይገባል። በጋለሪዎች ውስጥ ተቀምጦ በየመደብሮች ውስጥ የሚቀመጡትን ወንዶች የለበሷቸውን ምርጥ ምርጥ አልባሳት ያጠናል። ሆዱን በድሎ ገንዘብ በማጠራቀም በወር አንድ ጊዜ ወደ አንድ ጥሩ ምግብ ቤት በመሄድ በጥንቃቄ ሌሎች በምግብ ጠረጴዛ ዙሪያ የሚያሳዩትን ባህሪ ይቀዳል። እያንዳንዷን ነገር በማጥናት ለማወቅና ለማስታወስ አልተቸገረም። ልክ እንደ ስፖንጅ የድሮን እያጠፋ የወደፊቱን መጠጠው። በአጭር ጊዜ ውስጥ ማለትም በአንድ ዓመት ጊዜ ውስጥ እንደ ልዕልት ሲያያት የነበረችው ግላደስ ለእርሱ የማትመጠን መሆኗን ለመረዳት ከመቻሉም በላይ ይቺ ተራ የምስራቅ ለንደን ነዋሪ የሆነች የድሃ ልጅ አስተሳሰቧ ከሱ ያነሰ መሆኑ ለመገንዘብ ይህ ጊዜ በቂው ነበር። በጨርቃጨርቅ መደብር ውስጥ መስራቱን አቁሞ በአንድ የትልቅ ኩባንያ ቅርንጫፍ በሆነ የመድኃኒት መሸጫ መደብር ውስጥ በጸሐፊነት ተቀጠረ። በዚህ ጊዜ 16ኛ ዓመቱን ቢይዝም ከዚያ የበለጠ ዕድሜ ያለው መስሏል። ሰውነቱ ሞላ ከማለቱም ሌላ ቁመቱ ረዝሟል። ሴቶች የሚያምረውን ጥቁር ዌልሳዊ ገጽታውን በትኩረት መመልከት ለፈጣን ሸንጋይ ምላሱም ጆሮ ማዋስ ጀምረዋል። በዚህ የተነሳ በመደብር ውስጥ ከመቀስፈት ተሳካለት። ሴት ደንበኞች ሪስ ሄዶ እስከሚያስተናግዳቸው በትዕግስት ይጠባበቃሉ። አለባበሱን ከማስተካከሉም በላይ ጥርት ያለና የተስተካከለ ቋንቋ ይናገራል። ከግዌንትና ካርማርተን ድረስ ረጅም ርቀት ተጉዞ መምጣቱን ቢያውቀውም በመስታወት ውስጥ መልኩ ሲመለከተው አሁንም ገና አልረካም። ሊያደርገው ያቀደው ጉዞ ገና ከፊት ለፊቱ ይጠብቀዋል። በ2 ዓመታት ውስጥ ሪስ ዊሊያምስ የሚሰራበት መደብር ስራ አስኪያጅ ሆነ። የኩባንያው የወረዳ ኃላፊም ዊሊያምስ፣ ይሄ ገና ጅማሬ ነው። ጠንክረህ ከሰራህ አንድ ቀን የግማሽ ደርዘን ያህል መደብሮች የበላይ ተቆጣጣሪ ትሆናለህ ብሎታል። ሪስ ይህንን ሲሰማ ጮክ ብሎ በሳቅ ሊፈነዳ ምንም አልቀረውም ነበር። የአንድ ሰው ጉጉት ከፍታው እንዴት ይህን ብቻ ሊሆን ይችላል? ሪስ መማሩን አላቆመም። የንግድ አስተዳደርና የገበያ ጥናት እንዲሁም የንግድ ሥራ ሕግን ያጠናል። የበለጠ ለማወቅ ፍላጎት አለው። በመስታወት ላይ የሚያየው ምስሉ ከመንሰላሉ አናት ላይ ነው። እናም ሪስ አሁንም ቢሆን ገና ከታች ያለ ይመስለዋል። ወደ ላይ የማደግ ዕድሉን ያገኘው አንድ ቀን አንድ የመድኃኒት አሻሻጭ እሱ ወደሚሰራበት መደብር እግር ጥሎት መጥቶ ሪስን በርካታ ሴቶችን እያሳሳቀ ምንም ጥቅም የማይሰጧቸውን ምርቶች እንዲገዙ ሲያደርጋቸው በመመልከቱ ነው። እናም ሰውየው
አንተ ልጅ እዚህ በመስራት ውድ ጊዜን እያባከንክ ነው። ትልቅ ኩሬ ውስጥ መስራት አለብህ አለው። ምን የምታስብልኝ ነገር አለ
ሲል ጠየቀው ሪስ።
እስቲ ስለ አንተ ላለቃዬ እነግረዋለሁ።
ከ2 ሳምንታት በኋላ ሪስ በትንሹ የመድኃኒት መሸጫ ድርጅት ውስጥ በአሻሻጭነት መስራት ጀመረ። ከ50 አሻሻጮች አንዱ የነበረ ቢሆንም ራሱን በልዩ መስታወቱ ሲመለከት ይሄ እውነት እንዳልነበር አውቋል። ብቸኛው ፉክክሩ ከገዛ ራሱ ጋር ነበር። አሁን ወደ ምስሉ በሐሳብ ወደ ሳለው ልብ ወለዳዊ ገጸ ባህሪ የበለጠ ቀርቧል። ብልህ፣ ዘመናዊ፣ የተማረና ውብ ወንድ ሆኗል። ለማድረግ ይሞክረው የነበረው ነገር የማይቻል ነው። ሁሉም ሰው ማንም ቢሆን እነዚህም ባህሪያት ይዞ መወለድ እንዳለበትና ሊፈጠሩ የማይችሉ መሆናቸውን ያውቃል። ሪስ ግን ባህሪያቱን ለመፍጠር ችሎ ነበር። በአእምሮ የቀረውን ምስሉንም ሆኗል። የድርጅቱን ምርቶች በመሸጥ እየተናገረና በጥሞና እያዳመጠ በመላው ሀገሪቱ ተጉዟል። ከዚያም በተግባራዊ ሐሳቦች ተሞልቶ ወደ ለንደን ይመለሳል። በመሆኑም በፍጥነት ወደ ስልጣን ተዋረዱ አናት ላይ መተኮስ ያዘ። በኩባንያ ውስጥ መስራት ከጀመረ ከ3 ዓመታት በኋላ የአጠቃላይ ሽያጭ ስራ አስኪያጅ ሆነ። የሪስ ጥበብ የተሞላበት አመራር ተከትሎ ኩባንያውም መስፋፋት ጀመረ። ከ4 ዓመታት በኋላ ሳም ሮፊ በሕይወት ጉዞ ላይ ጣልቃ ገባበት። ሳም በሪስ ውስጥ ያለውን ረሃብ መገንዘብ ችሎ ነበር። አንተ ልክ እንደኔ ነህ አለው ሳም ሮፊ። እኔና አንተ ዓለምን የራሳችን ንብረት ለማድረግ እንፈልጋለን። እንዴት ይህንን እንደምናደርግ ደግሞ እኔ አሳይሃለሁ። እናም አሳየው። ሳም ሮፊ ብልህ መካሪ ነበር። በቀጣዮቹ 9 ወራት ሪስ ዊሊያምስ በሳም ሮፊ አስተማሪነት በኩባንያ ውስጥ ተወዳዳሪ የማይገኝለት ሆነ። ጊዜ እየገፋ በሄደ ቁጥር የበለጠ ኃላፊነት እየተሰጠው በርካታ የሥራ ክፍሎችን በድጋሚ ማደራጀቱን፣ ተፈላጊ ሆኖ በተገኘበት የትኛውም የዓለም ክፍል ችግሮችን መቅረፉን፣ የሮፊና ልጆቹን የተለያዩ ቅርንጫፎች በማስተባበሩን እንዲሁም አዳዲስ ሐሳቦችን ማመንጨቱን ተያያዘው። በመጨረሻም ከራሱ ከሳም ሮፊ በስተቀር ከሌላ ከማንኛውም ሰው በበለጠ እንዴት ኩባንያውን ማንቀሳቀስ እንደሚገባው አወቀ። ሪስ ዊሊያምስ የፕሬዝዳንቱን ቦታ ይወርሳል ተብሎ ይታሰብ ነበር። አንድ ቀን ጠዋት ሪስና ሳም የኩባንያው ንብረት ከሆኑትና አስፈላጊው ማስተካከያ ከተደረገላቸው ስምንት ምቹ ቦይንግ 707 320 ጄቶች መካከል በአንዱ ከካራካስ እየመጡ እያሉ ሳም ሮፊ ከቬንዙዌላ መንግስት ጋር የፈጸመውን ብዙ ገንዘብ የሚያስገኝ የንግድ ስምምነት አስመልክቶ ለሪስ ምስጋና ቀረበለት። ሪስ፣ ለዚህ ታላቅ ሥራ ዳጎስ ያለ ጉርሻ ታገኛለህ አለው። ይህም በሰማ ጊዜ ሪስ ድምፁን ዝቅ አድርጎ ሳም፣ እኔ ጉርሻ አልፈልግም። ከዚህ ይልቅ ጥቂት stock ና በዳይሬክተሮች ቦርድ ውስጥ ቦታ ማግኘት መርጣለሁ ሲል መለሰለት። ሁለቱም ቢሆኑ የጠየቀውን ማግኘት የሚገባው ነገር እንደሆነ ያውቃሉ። ይሁንና ሳም በጣም አዝናለሁ ሪስ፣ ሕጎቹን ለመለወጥ አልችልም። ለአንተ ስልም ቢሆን ያንን አላደርገውም። ሮፊና ልጆቹ በግለሰብ የተያዘ ኩባንያ ነው። ከቤተሰቡ ውጭ የሆነ ማንም ሰው በቦርድ ውስጥ ሊቀመጥ ወይም stock ሊገዛ አይችልም አለው። በእርግጥ ሪስም ይህንን ያውቃል። እርሱ በሁሉም የቦርድ ስብሰባዎች ላይ ይሳተፋል። ነገር ግን የቦርድ አባል አይደለም። እርሱ የውጭ ሰው ነው። ሳም ሮፊ በሮፊ የዘር ሐረግ ውስጥ ያለ የመጨረሻው ወንድ ነው። የተቀሩት ሌሎቹ ሮፊዎች ማለትም የሳም ያክስትና ያጎት ልጆች ሴቶች ናቸው። በኩባንያው ውስጥ የቦርድ አባላት የነበሩት እነዚህ ሴቶች ያገቧቸው ወንዶች ናቸው። እናም የሮፊና ልጆቹ ኩባንያ አባላት እና ሮፊን ያገባው ዋልተር ጋስነር፣ ሲሞኒታ ሮፊን ያገባው ኢቮ ፓላዚ፣ የሄለን ሮፊ ባል ቻርልስ ማርቴል እንዲሁም እናቱ የሮፊ ቤተሰብ አባል የነበረችው ሰር ኤሊክ ኒኮል ናቸው። በመሆኑም ሪስ አንድ ውሳኔ ላይ ለመድረስ ተገደደ። አንድ ቀን ኩባንያውን መምራትና የቦርድ አባል ሊሆን እንደሚገባው ያውቃል። አሁን ያሉት ሁኔታዎች ይሄ እንዳይሆን እንቅፋት ቢፈጥሩበትም ሁኔታዎች የሚለወጡበት የየራሳቸው መንገድ አላቸው። እናም ሪስ ባለበት ሁኔታ ለመጠበቅና የሚፈጠረውን ነገር ለማየት ወሰነ። ሳም ትዕግስትን አስተምሮት ነበር። ግን አሁን ሳም ሞቷል። የቢሮ መብራቶች በድጋሚ በሩ። ሀጂብ ካፊር በር ላይ ቆሟል። ካፊር ቱርካዊ የሮፊና ልጆቹ የሽያጭ ስራ አስኪያጅ ነው። አጭርና ጠቆር ያለ ሲሆን የአልማዝ ጌጣጌጦችን ማድረግ ያዘወትራል። ወፍራም ቦርጩ ሳይቀር ልክ እንደ ውድ ጌጣጌጦች ኮራ ብሎ ተከምሯል። ልብሱን በቅጡ ባለማስተካከሉ ተቻኩሎ መልበሱ ያስታውቅበታል። እንግዲህ ሶፊ በምሽት ክበብ ውስጥ አላገኘችው ማለት ነው። ሪስ የሳም ሮፊ ሞት ለካፊር የፍቅር መቀስ እንደሆነበት አሰበ። ሪስ ካፊር ጮክ ብሎ መናገሩን ቀጠለ። ውድ ወዳጄ ይቅርታ አድርግልኝ። እስታንቡል ውስጥ መሆንህን በፍጹም አላወቅኩም። አንተ አውሮፕላን ለመያዝ መንገድ እንደጀመርክ እኔ ደግሞ አንድ አስቸኳይ ጉዳይ ነበረኝ። ተቀመጥ ተቀመጥ አጂብ፣ በጥንቃቄ አዳምጠኝ። የኩባንያው ሚስጥራዊ መለያ በመጠቀም አራት ቴሌግራሞችን እንድትልክ እሻለሁ። ቴሌግራሞቹ ወደ ተለያዩ አገሮች ይሄዳሉ። እነዚህም መልእክቶች በገዛ ራሳችን ተላላኪዎች በኩል በእጅ እንዲሰጡ እፈልጋለሁ። ገብቶሃል አይደል? ገባ? አዎ አዎ አለ ቃፊር ተደናግጦ። በሚገባ ተረድቻለሁ። ሪስ እጁ ላይ ወዳለው ቀጭን ቦምና ማርሴር የወርቅ ሰዓት አየት አደረገ። የኒው ሲቲ ፖስታ ቤት ይዘጋል። ቴሌግራሞቹን ከዩኒፖስቲ ኮድ ላካቸው። በ30 ደቂቃ ውስጥ እንዲላኩ እፈልጋለሁ። ለቃፊር በጽሑፍ ያዘጋጀውን ቴሌግራም ቅጂ ሰጠው። ይህን ጉዳይ አስመልክቶ ከሌላ ሰው ጋር ሲያወራ የተገኘ ማንኛውም ሰው ቢሆን ወዲያውኑ ከስራው ይባረራል። ካፊር ቴሌግራሙን ሲያይ አይኖቹ ፈጠጡ። ውይ አምላኬ! እንዴ እንዴ! ኦ አምላኬ! ቀና ብሎ የተኮሳተረውን የሪስን ፊት ተመለከተው። እንዴት ሊሆን ቻለ? እንዴ! እንዴት ለመሆኑ የዚህ አይነቱ አሰቃቂ ነገር የተከሰተው እንዴት ሆኖ ነው? ሳም ሮፊ በአደጋ ሕይወቱ አልፏል አለው ሪስ። አሁን ሪስ ለመጀመሪያ ጊዜ ከአእምሮ ገፍቶ ሲያስወጣው ላለማሰብ ሲሞክር የነበረውን ሐሳብ ማውጠንጠን ጀመረ። ስለ ሳም ሴት ልጅ ስለ ኤልሳቤት ሮፊ ማሰላሰል ያዘ። አሁን 24 ዓመት ሆኗታል። ሪስ ለመጀመሪያ ጊዜ ሲያገኛት ለጥርሷ ማስተካከያ ሽቦ የተደረገላት የ15 ዓመት ልጃገረድ ነበረች። ያን ጊዜ በጣም አይናፋርና ከልክ በላይ ወፍራም የነበረች ከመሆኗም ሌላ ብቸኛና አመፀኛ ልጅ ነበረች። ሪስ ዓመታት በተቆጠሩ ቁጥር ኤልሳቤት እንደ እናቷ ቆንጆ፣ እንደ አባቷ ብልህና መንፈሰ ጠንካራ እየሆነች በአካልና በአእምሮ ጎልምሳ የተለየች ቆንጆ ወጣት ስትሆን ተመልክቷታል። ከሳም ጋር በጣም ይቀራረቡ ነበር። ሪስ የሳምን መሞት ስትሰማ ዜናው በጣም እንደሚጎዳት ያውቃል። በመሆኑም እሱ ራሱ ይህንን አሰቃቂ መርዶ ሊነግራት ይገባል። ከ2 ሰዓታት በኋላም ሪስ ዊሊያምስ በኩባንያው ጀት የሜዲትራኒያንን ባህር አቋርጦ ወደ ኒውዮርክ አቀና። አና ሮፊ ጋስነር በድጋሚ ጮኻ ማልቀስ እንደሌለባት ታውቃለች። አለበለዚያ ዋልተር ተመልሶ ይመጣና ይገድላታል። በመኝታ ቤቷ ውስጥ ጥግ ላይ ቁጢጥ ብላለች። ሰውነቷ ከቁጥጥር ውጭ ሆኖ እየተንቀጠቀጠች ሞቷን ትጠባበቃለች። በአማረ ሁኔታ የተጀመረው አስደሳች ተረት መጨረሻው አስደንጋጭና በቃላት ለመግለጽ ከሚቻለው የበለጠ አስፈሪ ሆኗል። ከእውነታው ጋር ፊት ለፊት ለመጋፈጥ በጣም ረጅም ጊዜ ወስዶባታል። በፍቅሩ ተማርካ ያገባችው ሰው ሰው ከመግደል ወደ ኋላ የማይል አረመኔ ወፈፌ ሆኖ አግኝተዋለች። አና ሮፊ ከዋልተር ጋስነር ጋር ከመተዋወቋ በፊት እናቷን፣ አባቷንና የገዛ ራሷን ጨምሮ በፍጹም ማንንም ሰው አፍቅራ አታውቅም። አና ራሷን እያሳተ በሚጥላት ሕመም የምትሰቃይ ደቃቃና በሽተኛ ሕፃን ነበረች። ከሆስፒታል ውጭ ያሳለፈችበትንና ከሩቅ ቦታዎች በአውሮፕላን እየመጡ ከሚንከባከቧት ነርሶችና የተለየ እውቀት ያላቸው ሐኪሞች ውጪ በነፃነት የኖረችበትን ጊዜ አታስታውስም። አባቷ የሮፊና ልጆቹ ባለ ንብረቶች ከነበሩት አንዱ የነበረው አንቷን ሮፊ ስለነበር በዓለም ላይ አሉ የሚባሉ የሕክምና ጠበብት በርሊን ድረስ እየሄዱ ከአልጋዋ አጠገብ ተለይተው አያውቁም። ይሁንና ተገቢውን ምርመራና ፍተሻ አድርገውላት መጨረሻ ላይ ወደ መጡበት ሲመለሱ ከበፊቱ የበለጠ ምንም የሚያውቁላት ነገር አልነበራቸውም። አንዳቸውም በሽታዋን ለይተው ሊያውቁላት አልቻሉም። አና እንደ ሌሎች ሕፃናት ትምህርት ቤት ለመግባት ስላልቻለች ከጊዜ ወደ ጊዜ ከሌሎች እየተነጠለች ማንንም ሰው የማታስገባበትን በሕልምና በቅዠት የተሞላ የራሷን ዓለም መፍጠር ያዘች። ትክክለኛውን የእውነታውን ገጽታ መቀበሉ አልዋጥልሽ ስላላት የገዛ የራሷን ሕይወት ምስል ሳለች። 18ኛ ዓመቷን ስትይዝ የሚያዞራትና ነፍሷን አስቶ የሚጥላት በሽታዋ እንዳጀማመሩ ሁሉ ባልታወቀ ምክንያት ድራሹ ጠፋ። ይሁንና ሕይወቷን ግን አውኮባት ነበር። አና ብዙዎች ሴቶች ልጆች ለጋብቻ በሚታጩበት ወይም ትዳር በሚመሰርቱበት ዕድሜ ላይ ብትገኝም ቅሉ አንድም ቀን ሌላው ቢቀር በወንድ ተስማ እንኳን አታውቅም። ይህንን አስመልክቶም ለገዛ ራሷ ግድ እንደሌላት ደጋግማ ትነግረዋለች። ከሌሎች ነገሮችና ሰዎች ተነጥላ በራሷ የህልም ዓለም ውስጥ በመኖሯም ደስተኛ ነበረች። በ20ዎቹ ዓመታት አጋማሽ ላይ ያለች ሊያገቧት የሚፈልጉ መሆናቸውን ለመግለጽ የሚመጡ ወንዶችም ነበሩ። ምክንያቱም አና ሮፊ በዓለም ላይ የተከበረ ስም ካላቸው ቤተሰቦች ውስጥ ከአንዱ የተገኘች በመሆኗና የቤተሰቡ አንዱ ወራሽ ስለሆነች ብዙ ወንዶች ሀብቷን ለመጋራት ጽኑ ፍላጎት ነበራቸው። ከአንድ ስዊድናዊ መስፍን፣ ከአንድ ጣሊያናዊ ባለቅኔ እንዲሁም ከድሃ ሀገራት ከመጡ ግማሽ ደርዘን ከሚሆኑ ልዑላን የጋብቻ ጥያቄ ቀርቦላታል። እሷ ግን ሁሉንም አልተቀበለቻቸውም። እናም ሴት ልጁ የ30ኛ ዓመቷን የልደት በዓሏን ባከበረችበት ጊዜ አባቷ አንቷን ሮፊ አንድም የልጅ ልጅ ሳላይ መሞቴ ነው ብሏል በምሬት። አና የ35ኛ ዓመት ልደቷን ለማክበር ወደ ኦስትሪያ ሄደችና በዚያም ኬቲስቡኤል በተባለ ቦታ የ13 ዓመት ታናሿ የሆነውን የበረዶ ላይ ሸርተቴ ስፖርት አሰልጣኝ ዋልተር ጋስነርን አገኘች። ለመጀመሪያ ጊዜ ዋልተርን ስታየው ትንፋሿ ቀጥ ብሎ ቆመ። በወቅቱ ዋልተር የበረዶ ላይ መንሸራተቻ ቁልቁለቱን እየወረደ በመወዳደር ላይ ነበር። ቦታው ለአና በሕይወቷ አይታቸው ከምታውቀው መንሸራተቻዎች ሁሉ የተለየና ማራኪ ነበር። አና ወጣቱን በቅርበት ለማየት እንድትችል ከታች ወዳለው የመንሸራተቻ መስክ ቀረበች። ስታየው ወጣት ጣዖት መሰላት። ምንም ያደረገችው የተለየ ነገር ባይኖርም እሱም በመመልከቷ ብቻ በጣም ረካች። እሱም አፍጥጣ ስትመለከተው እጅ ከፍንጅ ያዛት። ቆንጅዬዋ እመቤት በበረዶ ላይ አትንሸራተችም እንዴ
ብሎ ጠየቃት። ድምጿ ይዋጣል ብላ ስላልተማመነችበት ራሷን ነቅንቃ ምላሽ ሰጠችው። ፈገግታ ለግሷት
እንግዲያውስ ምሳ ልጋብዝሻ
አላት። አና ገና ከትምህርት ቤት እንዳልወጣች ልጃገረድ በድንጋጤ ተርበተበተች። ከዚያ በኋላ ዋልተር ከእሷ ጋር ያለውን ግንኙነት አጠበቀ። አና ሮፊም ሞኝ አልሆነችም። ቆንጆና ብልህ አለመሆኗንና ለአንድ ወንድ ከስሟ ሌላ ብዙም የምትሰጠው ነገር የሌላት እዚህ ግቢ የማትባል ሴት መሆኗን አላጣችውም። ይሁንና ከተራ ገጽታዋ ባሻገር በውስጧ በፍቅር፣ በሙዚቃና በቅኔ የተሞላችና ፈንቅላ ለመውጣት የተቸገረች ኃይለኛ ቆንጆ ልጅ እንዳለችም ትገነዘባለች። ምናልባት ቆንጆ ባለመሆኗ የተነሳ ለውበት ጥልቅ ፍቅር ሳይኖራት አይቀርም። ወደ ታላላቅ ቤተ መዘክሮች እየሄደች በዚያ ያሉትን ስዕሎችና ሐውልቶች በአድናቆት እያየች ብዙ ሰዓታትን አሳልፋለች። ዋልተር ጋስነርን ስታየው አማልክት ሁሉ ነፍስ ዘርተው በአካል የተከሰቱላት መሰላት። በሁለተኛው ቀን በቴኖርፋ ሆቴል በረንዳ ላይ ቁርስ እየበላች እያለ ዋልተር ጋስነር አጠገቧ መጥቶ ተቀላቀላት። ትንሽዬ ጣዖት ይመስል ነበር። ከጎን በኩል ሲታይ የተስተካከለ መደበኛ ገጽታ ሲኖረው፣ ለስላሳው ሰውነቱ ኃይለኛና ጠንካራ ነበር። ፊቱን ፀሐይ አጥቅቶት በኃይል አጠይሞታል። ጥርሶቹ ነጫጭና ክርከም ያሉ ናቸው። ወርቃማ ፀጉርና የሚንከባለሉ ግራጫ አይኖች አሉት።
ካደረጋቸው የበረዶ ላይ ተንሸራታች ልብሶች በታች ቅርጻቸው ጎልቶ የሚታየው የክንድና የታፋ ጡንቻዎቹ እንቅስቃሴ ለአና ቁልጭ ብሎ ይታያታል። አንድ የማታውቀው ስሜት በሽሽቷ መሃል አርገፈገፋት። ያመጣባትን ላብ እንዳያይባትም እጆቿን ከጭኖቿ መሃል ደበቀቻቸው።
ትላንትና ከሰዓት መንሸራተቻው መስክ ላይ በአይኖቼ ስፈልግሽ እኮ ነበር
አላት ዋልተር። አና መናገር አቃታት።
በበረዶ ላይ መንሸራተት ካልቻልሽ ባስተምርሽ ደስተኛ ነኝ።
ፊቱ በፈገግታ በርቶ
ክፍያ ግን አያስፈልግም እሺ
ሲል አክሎ ተናገረ። የመጀመሪያውን ስልጠና ለመስጠት ወደ ወስበርግ የጀማሪዎች መንሸራተቻ መስክ ወሰዳት። ለበረዶ ላይ ሸርተቴ ምንም ተሰጥኦ እንደሌላት ግልጽ የሆነላቸው ወዲያውኑ ነበር። በተደጋጋሚ ሚዛኗን ከመሳቷ ሌላ ወዲያው ወዲያው ወደቀች። ይሁንና ዋልተር እንዳይታዘባት ስትል ደጋግማ ሞክራለች። ከ10ኛው ሙከራው በኋላ ግን ከወደቀችበት አንስቶ በእርጋታ
አንቺ የተፈጠርሽው ከዚህ የተሻሉ ነገሮችን ለማድረግ ነው
ሲል አጽናናት።
ምን አይነት ነገሮች?
አና በጣም አዝና ጠየቀችው።
ይህን ዛሬ ማታ አብረን ራት ስንበላ እነግርሻለሁ።
የዚያን ቀን ማታ አብረው ራት በሉ። ጠዋት በቁርስ ሰዓትም አብረው ነበሩ። በመቀጠል ምሳና ራት ተደገመ። ዋልተር ደንበኞቹን ሁሉ ዘነጋቸው። ከአና ጋር በአካባቢው መንደሮች ውስጥ ለመዞር ሲል ቀደም ብሎ የበረዶ ላይ ሸርተቴ ስልጠና ለመስጠት የያዛቸውን የማስተማሪያ ፕሮግራሞች ሁሉ ሰረዘ። በዴር ጎልደን ግሮይፍ ወደሚገኘው የቁማር ቤት ካዚኖ ወሰዳት። በውሾች በሚጎተት የበረዶ ላይ መንሸራተቻ ሰረገላም ተሳፍረው ወደ ተለያዩ ሱቆች በመሄድ ዕቃዎች ሸመቱ። አብረው በመሆን በበረዶ ላይ ተንሸራተቱ። ከዚያ ሁሉ በኋላም ከሆቴል በረንዳ ላይ ተቀምጠው ለሰዓታት አወጉ። ይህን ጊዜ ለአና የተአምር ያህል ነው የሆነባት። ከተዋወቁ ከ5 ቀናት በኋላ ዋልተር እጆቿን ከእጆቹ ጋር አቆላልፎ
አና የኔ ውድ፣ ላገባሽ እፈልጋለሁ
በማለት ነገሩን ሁሉ አደፈረሰው። ከነበረችበት አስደናቂ የተረት ዓለም አውጥቶ ማንነቷና የምንነቷ መገለጫ ወደ ሆነው ጨካኝ የገሃድ ዓለም አመጣት። የደም ግባት የሌላት የ35 ዓመቷ ድንግል ከሀብት አሳዳጆች መካከል የአንዱ ሲሳይ ሆነች። ጥላው ለመሄድ ብትሞክርም ዋልተር አስቆማት።
አና፣ እንፈቃቀራለን እኮ፣ ከዚህ እውነታ ማምለጥ አትችይም።
ውሸት ሲነግራት ከዚህ ቀደም በፍጹም ማንንም ሰው አፍቅሬ አላውቅም ሲላት አዳመጠችው። በጣም ልታምነው ፈልጋ ስለነበር መዋሸቱ ብዙም አልከበደውም። ባረፈችበት ሆቴል ውስጥ ይዛው ወደ ነበረችው ክፍል ወሰደችውና በዚያ ተቀምጠው ብዙ አወሩ። ዋልተር የሕይወት ታሪኩ ሲነግራት የገዛ ራሷን የሕይወት ታሪክ እየነገራት ያለ ስለመሰላት በጣም እየተገረመች ቆየችና ድንገት ታምኖ ጀመር። እንደሷ ሁሉ ዋልተር በፍጹም አንድም ሰው አፍቅሮ አያውቅም። አና በህመሟ የተነሳ ከሰው ተነጥላ አድጋለች። እሱም ዲቃላ በመሆኑ ከህብረተሰቡ ተገልሎ በሕጉ ዓለም አውታር ውስጥ አድጓል። 13 ዓመት ሲሞላው ልዩ የሆነ ውበቱ ጎልቶ መታየት በመጀመሩ በዚያ የነበሩ ሴቶች ሌሊት ወደ መኝታ ክፍላቸው እየወሰዱ በአልጋቸው ላይ እያስተኙት እንዴት ደስታ ሊሰጣቸው እንደሚችል ትምህርት እየሰጡ ተጠቅመውበታል። ታዳጊው ወጣት ለዚህ ውለታው ተጨማሪ ምግብ፣ ቁርጥራጭ ስጋና ከእውነተኛ ስኳር የተሰሩ ጣፋጭ ተከታይ ምግቦችን ይሰጡታል። ከፍቅር በስተቀር ሁሉንም ነገር ያገኛል። እድሜው እየገፋ ሲሄድና ሁኔታዎች ሲመቻቹለት ከሕጉ ዓለም አውታን ጠፍቶ አመለጠ። ይሁንና የውጭውን ዓለም የተለየ ነገር አላገኘበትም። ሴቶች እንደ ጌጥ አንጠልጥለውት ያማረ መልኩን ለመታየት ሊጠቀሙበት ይፈልጋሉ። ከዚያ የዘለለ ምንም ነገር አልገጠመውም። የገንዘብ ስጦታ፣ ልብስና ጌጣጌጦችን እንጂ በፍጹም ራሳቸውን ሰጥተውት አያውቁም። ዋልተር ከእሷ ጋር የሚመሳሰል ታሪክ ነበረውና የነፍሷ ተጠማሪ እንደሚሆንላት አስባ ባልተንዛዛ ስነ ስርዓት በከተማው መዘጋጃ ቤት ትዳር መሰረቱ። አና አባቷ በውሳኔዋ ከልክ ያለፈ እንደሚደሰት ጠብቃ ነበር። ግን በተቃራኒው በንዴት ጦፈ። በእውነቱ ምንም የማትረቢ ዋጋ ቢስ ልጅ ነሽ ብሎ አንባረቀባት። ያገባሽው ሰውዬ የወጣለት ሀብት አሳዳጅ ነው። ማንነቱን አጣርቼ ደርሼበታለሁ። ሕይወቱን በሙሉ በሴቶች እየተጠቀመ የኖረ ሰው ነው። ሆኖም ከዚህ ቀደም እንደ አንቺ ሚስቱ ለመሆን እስክትፈቅድ ድረስ ያጃጃላ ሴት አግኝቶ የማያውቅ ሴት አውል ነው። አና ይህን ስትሰማ
በቃ በቃ ተወኝ
ብላ እሷም ጮኸችበት።
ስለ እርሱ ምንም የምታውቀው ነገር የለህም። አዎ ምንም አታውቅም
አለችው። አንቷን ሮፊ ግን ዋልተር ጋስነርን በሚገባ አውቆታል። አዲሱን አማቹንም ቢሮ ድረስ አስጠራው። ዋልተር ፈዛዛውን ግድግዳና የተሰቀሉትን ውድ የድሮ ስዕሎች በአድናቆት እያየ ይህን ቦታ በጣም ወድጄዋለሁ አለ። አዎ ትወደዋለህ አለው አንቷን ሮፊ። መቼም ከእንጓለ ማውታን በጣም የተሻለ እንደሚሆን እርግጠኛ ነኝ። ዋልተር ቀና ብሎ በትኩረት ሲመለከተው አይኖቹ በድንገት ጥንቃቄ ታየባቸው። ይቅርታ ይቅርታ፣ ምን አሉኝ? ይልቅ ቀልዱ እዚህ ላይ ይብቃን። ሳትሳሳት አልቀረህም። ልጄ ምንም ገንዘብ የላትም አሉ አንቷን ሮፊ። የዋልተር ግራጫማ አይኖች ፈጠው ቀሩ። ምን ሊነግሩኝ እየሞከሩ ነው? የምነግርህማ ከአና ምንም ነገር እንደማታገኝ ነው። ምክንያቱም እሷ ቤሳቢስቲን የላትም። የቤት ስራን በሚገባ ሰርተህ ቢሆን ኖሮ ሮፊና ልጆቹ በቤተሰብ አባላት የተያዘ ኩባንያ መሆኑን ታውቅ ነበር። ይሄ ማለት ደግሞ አክሲዮኖቹ ለማንም ሰው እንደማይሸጡ ያስረዳል። የቤተሰቡ አባላት በምቾት እንኖራለን። ከዚህ ሌላ ምንም ነገር የለንም። እዚህ የሚታሰብ ብዙ ሀብት የለንም። ኪሱ ውስጥ ገብቶ አንድ ፖስታ ወጣና ለዋልተር ፊት ለፊት ጠረጴዛው ላይ ወረወረለት። ይሄ ገንዘብ ከገባህበት ችግር ውስጥ፣ አዎ ከገባህበት ችግር ውስጥ ያወጣሃል። ከምሽቱ 12 ሰዓት ላይ ከበርሊን ከተማ ትወጣለህ ብዬ እጠብቃለሁ። ከዚህ በኋላ አና እንድታገኝ አልፈልግም። ዋልተር ድምፁን ዝቅ አድርጎ አናን ያገባኋት በፍቅር ተይዤ ሊሆን እንደሚችል አያስቡም ግን ሲል ጠየቀ። አላስብም አለ አንቷን በማንጓጠጥ። አንተስ እንደዚያ ታስባለህ? ዋልተር ለአፍታ ተመለከተው። እስቲ እስቲ ምን ያህል ዋጋ እንዳወጣው ልመልከት። ፖስታውን ቀዶ ከፈተና ገንዘቡን ቆጠረ። እንደገና ቀና ብሎ አንቷን ሮፊን አየው። የገዛ ራሴን ከ20,000 ማርክ የበለጠ ብዙ ዋጋ ሰጠዋለሁ። ከዚህ በላይ ምንም አታገኝም። እንዳውም ራስህን እንደ ዕድለኛ ቁጠረው። በእርግጥ እቆጥረዋለሁ አለ ዋልተር። እውነቱን ለማወቅ ከፈለጉ በጣም እድለኛ የሆንኩ ይመስለኛል። አዎ አመሰግናለሁ። ብዙም ግድ የሰጠው ሳይመስል ገንዘቡን ኪስ ውስጥ አስገባና ከትንሽ ደቂቃዎች በኋላ በሩን ከፍቶ ወጣ። አንቷን ሮፊ ይሄኔ እፎይታ አገኘ። ባደረገው ነገር በመጠኑ የተጸጸተና በጣም ያንገሸገሸው ቢሆንም ብቸኛው መፍትሄ እንደሆነ አውቆታል። አና አዲሱ ሙሽራ ጥሏት በመጥፋቱ መከፋቱ አይቀርም። ይሁንና ይሄ የሆነው ውሎ ሳያድር ከወዲሁ መሆኑ ጥሩ ነው። በዚህ ሰው ምትክም የዕድሜ እኩያዋ የሆነና ባያፈቅራትም እንኳን ሊያከብራት የሚችል ሁነኛ ሰው ሊያገኝላት ይሞክራል። ለገንዘቧ ወይም ለስሟ ሳይሆን ለእርሷ ሲል የሚፈልጋት አንድ የሆነ ሰው ያፈላልግላታል። ራሱን ለ20,000 ማርክ ብሎ በቀላሉ የማይሸጥ ባል ያመጣላታል። አንቷን ሮፊ ወደ ቤቱ ሲሄድ አና አይኖቿ በእንባ እየታጠቡ ዘላ ተጠመጠመችበት። እጆቹን በሰፊው ዘርግቶ ተቀበላትና በእቅፉ አስገብቷት፣ የኔ ውድ አና አይዞሽ አይዞሽ፣ ሁሉም ነገር ይስተካከላል። አዎ ይስተካከላል። እሱም ቢሆን እኮ። አንቷን ከትከሻዋ ላይ አሻግሮ ተመለከተ። በሩ ላይ ዋልተር ጋስነር ቆሟል። አና ጣቷን ከፍ አድርጋ እያሳየችው፣
ዋልተር ዋልተር የገዛልኝ ቀለበትን ተመልከተው፣ ተመልከቱ አባባ፣ እስካሁን ካየኋቸው ቀለበቶች ሁሉ በጣም ቆንጆ ቀለበት አይደለም? ይኸው እስቲ ይኸው፣ ዋጋው ደግሞ 20,000 ማርክ ነው። አዎ 20,000 ማርክ ነው
አለችው። በመጨረሻ የአና ወላጆች ዋልተር ጋስነርን ለመቀበል ግድ ሆነባቸው። ለጎጆ መውጫ በዋንሲ በጣም የሚያምር የሰንኪንከል የገጠር ቤት ገዙላቸው። አዲሱ ቤታቸውን የፈረንሳይ ሀገር ስሪት የሆኑ የቤት ዕቃዎችና ውድ ጌጦች፣ ምቹ ትራሶችና ቀለል ያሉ ወንበሮች ተቀይጠው አሳመሩት።
በንባብ ቤት ውስጥ የሮንትገን ጠረጴዛ እንዲሁም በግድግዳዎቹ ዙሪያ የመጽሐፍት መደርደሪያዎች አሉት። ፎቅ ቤቱ ከዴንማርክና ከስዊድን በመጡ ያማሩ የ18ኛው ክፍለ ዘመን የቤት ዕቃዎች ተንቆጥቁጧል። በጣም ይበዛብናል አላት ዋልተር ቤታቸውን ሲያየው። ካንቺም ሆነ ከእነርሱ ምንም ነገር አልፈልግባችሁም። የኔ ውድ፣ ለአንቺ በጣም ቆንጆ ቆንጆ የሆኑ ነገሮችን ልገዛልሽ እፈልጋለሁ። የተለመደውን የልጅ ፈገግታውን አሳያት። ነገር ግን አዎ፣ እኔ ምንም ገንዘብ የለኝም።
እንዴ ገንዘብማ አለህ እንጂ
ብላ መለሰችለትና አና
የኔ የሆነ ነገር ሁሉ ያንተ ንብረት ነው።
ዋልተር ደስ የሚል ፈገግታ አሳያትና ነው እንዴ አላት። ዋልተር ገንዘቡን በተመለከተ ምንም ነገር ለመናገር ያልፈለገ በመምሰሉ በአና ውትወታ የገንዘብ አቅሟን በተመለከተ ማብራሪያ ልትሰጠው ቻለች። በምቾት ለመኖር የሚያበቃት ተቀማጭ ገንዘብ አላት። ይሁንና አብዛኛው ይህ ሀብት በሮፊና ልጆቹ ኩባንያ ያላት ድርሻ ነው። ይሄ የአክሲዮን ድርሻዋም የዳይሬክተሮች ቦርድ ያለምንም ተቃውሞ በሙሉ ድምፅ ካላጸደቀው በስተቀር ሊሸጥ አይችልም። አና ሁሉንም ነገር ዘግዝካ ስትነግረው ዋልተር ማመን ተቸገረ። በዚህ የተነሳ አጠቃላይ ድርሻዋን ደጋግማ እንድትነግረው አደረጋት። አና፣ አክሲዮኖቹን ለመሸጥ አትችይም ማለት ነው?
አልችልም። ያጎቴ ልጅ ሳም ያንን እንዳደርግ አይፈቅድልኝም። አብዛኛውን ድርሻ የሚቆጣጠረው እርሱ ነው። አንድ ቀን
ዋልተር በቤተሰቡ የሥራ እንቅስቃሴው ስለመሳተፍ ፍላጎት እንዳለው ገለጸላት። አንቷን ሮፊ ግን ሐሳቡን ሳይቀበለው ቀረ። አንድ ተራ የበረዶ ላይ ተንሸራታች ለሮፊና ልጆቹ ኩባንያ ምን አስተዋጽኦ ሊያበረክት ይችላል? ሲል ጥያቄ አቀረበ። ይሁንና በመጨረሻ ለልጁ ብሎ ፈቃደኛ ሆኖ ተገኘ። እናም ዋልተር በኩባንያው የአስተዳደር ዘርፍ ውስጥ ስራ አገኘ። በስራው ላይ ያለውን ችሎታ ማሳየት በመቻሉም ቶሎ እድገት አገኘ። ከ2 ዓመታት በኋላም የአና አባት በመሞቱ ዋልተር ጋስነር የቦርድ አባል ሆነ። አናም በጣም ኮራችበት። እንከን የማይወጣለት ባልና አፍቃሪም ወጣው። ሁልጊዜም አበቦችና ትናንሽ ስጦታዎችን ያበረክትላታል። ማታ ሁለቱ ለብቻቸው ሆነው በቤታቸው ሲያሳልፉ ደስተኛ ሆኖ ይቀርባታል። አና ደስታዋን ለመቆጣጠር ተሳናት። ብቻ በሆዷ
ተመስገን ተመስገን አምላኬ ፍቅር ሰጠኸኝ፣ አዎ ፍቅር ሰጠኸኝ፣ ተመስገን
ትላለች። አና ዋልተር የሚወደውን ምግብ ማብሰል ትችል ዘንድ የምግብ ዝግጅት ተማረች። ድርቅ ብሎ ከተጠበሰ ብስኩት በጢስ የበሰለ የአሳማ ስጋ ካለበት የደቀቀ ድንች ክሬም ጣፋጭ ምግቦችን ትሰራለታለች። ለማበያ እንዲሆነው ደግሞ የፍራንክፈርተርና የኑረምበርግ ስጎ ታዘጋጅለታለች። አንዳንዴ በስሱ ተከትፎ በቢራ የተቀቀለውን የአሳማ ስጋ የቀረፋ ጣዕም እንዲኖረው አድርጋ ተልጦ ተከርክሞ በተዘጋጀ ፖም ከተጋገረ ኬክ ጋር ታቀርብለታለች። መሃሉ ደግሞ በትናንሽ ቀያይ እንጆሪዎች ይሞላል። ዋልተር እጅ የሚያስቆረጥሙትን ምግቦች ተደርድረው ሲመለከት የኔ ውድ፣ በዓለማችን ካሉ ምርጥ አብሳዮች ሁሉ የምትበልጪ ምርጥ ሴት እኮ ነሽ ይላታል። አና ልቧ በኩራት አብጦ ሊፈነዳ ሲደርስ ፊቷ ፍም ይመስላል። በተጋቡ በሶስተኛ ዓመታቸው አና አረገዘች። በእርግዝናዋ የመጀመሪያዎቹ 8 ወራት ህመሙ ክፉኛ ቢያሰቃያትም አና በደስታ ተቋቋመችው። ከህመሟ የበለጠ የሚያስጨንቃት ሌላ ነገር ነበር። መጨነቅ የጀመረችው ከምሳ በኋላ በአንዱ ቀን ነበር። ለዋልተር ሹራብ እየሰራችለት በቁሟ ታልማለች። ይሄኔ ድንገት የዋልተርን ድምፅ ሰማች። ወይ አምላኬ! አና እዚህ ጨለማ ውስጥ ተቀምጠሽ ምን ትሰሪያለሽ? የቀትር በኋላው ወደ ምሽትነት ተለውጧል። ታፏ ላይ ያለውን ሹራብ ቁልቁል ተመለከተችው። ብዙም አላሳደገችውም። ቀኑ እንዴት ይመሻል! አእምሯ የት ሄዶ ነበር? ከዚያ በኋላ አና ተመሳሳይ ሁኔታ ያጋጥማት ያዘ። ይሄ ከመሬት ተነስቶ በሐሳብ ባህር ውስጥ የሚያሰጥማት ነገር ያሳስባት ጀመር። ሞት ሊወስዳት ምልክት እየሰጣት መሰላት። እርግጥ ነው ሞትን አትፈራውም። ከዋልተር የመለየቱ ሐሳብ ግን ልትቋቋም አትችልም። ልትወልድ 4 ሳምንት ሲቀራት እንደለመደችው በቁሟ ስትቃዥ ደረጃ መውጣት ተስኗት አዳለጣትና ተንከባላ ወደቀች። ነፍስ የዘራችው ሆስፒታል ውስጥ ከገባችና ከሰነበተች በኋላ ነበር። ዋልተር የተኛችበት አልጋ ጫፍ ላይ ተቀምጧል። እጇን አጥብቆ ይዟታል። በጣም ነበር ያስደነገጥሽኝ፣ እውነት በጣም ነበር ያስደነገጥሽኝ እኮ። ራሷን እያወቀች ስትሄድ ድንገት በድንጋጤ ተዋጠች። ልጇስ? የልጇ መኖርን ለማወቅ አልቻለችም። እጇን ቁልቁል ሰንዝራ ሆዷ እንዳበሰች። ሆዷ ቀድሞ ወደ ነበረበት ቦታው ተመልሷል።
ልጄስ? እንዴ ልጄስ? ልጄስ የት ሄደ? አዎ ልጄ የት አለ?
ብላ ጠየቀች። ዋልተር ወደ ራሱ አስጠግቶ በኃይል አቀፋት። ዶክተሩ ሚስስ ጋስነር መንታ ልጆችን ወልደሻል በማለት የምስራቹን አበሰራት። አና ፊቷን ወደ ዋልተር አዞረች። አይኖቹ እምባ ቀረዋል። የኔ ፍቅር ወንድና ሴት ልጆች አሉን አላት። በደስታ ብዛት እዚያው ልትሞት ምንም አልቀራትም። ድንገት ልጆቿን በእቅፏ ልታስገባቸው ወደደች። ናፍቆቷን መቋቋም ተሳናት። ሰውነትሽ በደንብ ሲጠነክር ስለ ልጆቹ እንነጋገራለን አላት ሐኪሙ። ሰውነትሽ ካልጠነከረ ግን አይሆንም። በየቀኑ እየተሻላት መሆኗን ቢያረጋግጡላትም እሷ ግን ስጋት አደረባት። ለእርሷ ባይገባትም አንድ የሆነ ነገር እንዳጋጠማት ነበር። ዋልተር እየመጣ እጇን ይዟት ትንሽ ያወራትና ብዙም ሳይቆይ ይሰናበታታል። የዚህ ጊዜ በመገረም ታየውና
ግን እኮ ገና መምጣት ነው
ትለዋለች። ወዲያው ሰዓቷን ስትመለከት ለካ እንደዋዛ 3 ወይም 4 ሰዓታት አልፈዋል። ሕፃናቱ የት እንደሄዱ የምታውቀው ነገር የላትም። አንዳንድ ጊዜ ሌሊት ላይ ልጆቹን አምጥተው እንዳሳዩአትና እንቅልፍ ይዟት እንደሄደ በመጠኑም ትዝ ይላታል። ነገሩን በደንብ ማስታወስ ስለማትችል ለመጠየቅም ትፈራለች። ለጊዜው ይሄ ብዙም አላሳሰባትም። ዋልተር ወደ ቤት ሲወስዳት ያለ ተቀናቃኝ የራሷ ይሆናሉ። በመጨረሻ ስትናፍቀው የነበረው አስደናቂ ዕለት ደረሰና አና በተሽከርካሪ ወንበር ላይ ሆና ሆስፒታል ክፍል ወጣች። ለመራመድ የምትችል መሆኗንና ሰውነቷም መጠንከሩን ብትናገርም ማንም አልሰማትም። በእርግጥ በጣም ይደክማታል። ነገር ግን ልጆቿን ማየት የምትችልበት ጊዜ መድረሱ እንጂ ሌላው አላስጨነቃትም። ዋልተር ደግፎ ወደ ቤት አስገባትና መኝታ ቤታቸው ወዳለበት ፎቅ ቤት ወሰዳት።
አይሆንም እንዴ አይሆንም
አለችው።
ወደ ሕፃናቱ ክፍል ውሰደኝ እንዴ ወደ ሕፃናቱ ክፍል ውሰደኝ።
እየተናገረው የነበረውን ሌላውን ነገር አላዳመጠችውም። ከእቅፏ ፈትልካ እየሮጠች ወደ ሕፃናቱ ክፍል አመራች። የመስኮቶቹ መጋረጃዎች ዝግ በመሆናቸው ክፍሉ ጨልሟል። አይኖቿ ከጨለማው ጋር እስከሚለማመዱ ድረስ የተወሰነ ጊዜ ፈጀባቸው። ከዚያም በኃይለኛ የደስታ ስሜት በመሞላቷ ዞራት። ራሷን ስታ እንዳትወድቅም ፈራች። ዋልተር ከኋላዋ መጥቶ የሆነ ነገር ሊያብራራላት ሞከረ። እሱ የፈለገውን ቢል እሱን ማድመጡ አስፈላጊ አልመሰላትም። ምክንያቱም ልጆቿ በዚያ አሉ። ሁለቱም በትናንሾቹ አልጋቸው ላይ ተኝተዋል። ቀስ ብላ እንዳትቀሰቅሳቸው ተጠንቅቃ ተጠጋቻቸው። እናም በዚያው ቆማ ቁልቁል አፍጥጣ ተመለከተቻቸው። በሕይወቷ ካየቻቸው ሕፃናት በበለጠ ቆንጆዎች ናቸው። አሁንም ድረስ ወንዱ የዋልተርን ቆንጆ መልክና ወርቃማ ፀጉር መውረሱን ታስታውሳለች። ሴቷ ደግሞ የምታምር አሻንጉሊት ትመስላለች። ለስላሳ ወርቃማ ፀጉርና የሶስት ማዕዘን ቅርጽ ያለው ትንሽዬ ፊት አላት። አና ፊቷን ወደ ዋልተር አዙራ በታፈነ ድምፅ
በጣም በጣም ቆንጆ ናቸው፣ በጣም ቆንጆ ናቸው፣ በጣም ደስ ደስ ብሎኛል
አለችው። አና አና ነይ አላት ዋልተር በሹክሹክታ። እጆቹን በትከሻዋ ዙሪያ ጠምጥሞ ጥብቅ አድርጎ አቀፋት። ካስተቃቀፉ ክፉኛ መራቡ ያስታውቅበታል። ነርቮቿ በውስጧ ሲነቃቁ ይታወቃት ጀመር። ፍቅር ከሰሩ ለካ ረጅም ጊዜ ሆኗቸዋል። ዋልተር አልተሳሳተም። በኋላ ላይ ለልጆቿ የምትሰጠው ብዙ ጊዜ ይኖራታል። ወንዱም ፒተር ሴቷን ደግሞ ብሪክታ ብላ ስም አወጣችላቸው። ልጆቿ እሷና ዋልተር የፈጠሯቸው ተአምራት ናቸው። በመሆኑም አና እነርሱን እያዋራቻቸውና እያጫወተቻቸው ብዙ ሰዓታትን ታጠፋለች። መልስ ባይሰጧትም ባያዳምጧትም የባጤ ቆጡን ትለፈልፍላቸዋለች። ይህንን በማድረጓም ለእነርሱ ያላትን ፍቅር እንደሚረዱላት ታውቃለች። አንዳንድ ጊዜም እነርሱን እያጫወተች እያለ በመሃሉ ድንገት ዞር ብላ ስታይ ዋልተር ከስራ ወደ ቤት መጥቶ በር ላይ ቆሞ እያያት ታገኘዋለች። ከዚያም ምንም ሳይታወቃት ቀኑ መምሸቱን ትገነዘባለች።
ና ና አብረን ተጫወት
ትለዋለች።
እየተጫወትን ነው እኮ፣ ና ተጫወት። አዎ እየተጫወትን ነው።
ገና እራት አልሰራሽም እንዴ? ዋልተር ይጠይቃታል። ይህን ጊዜ ድንገት ትጸጸትና ከልጆቹ የበለጠ ለዋልተር ጊዜ ለመስጠት ትወስናለች። ይሁን እንጂ በማግስቱም ያው ነች። መንትዮቹ ልትቋቋመው የማትችለው መግነጢሳዊ የስበት ኃይል እንዳላቸው ሁሉ ወደ ራሳቸው ይስቧታል። አና ዋልተርን በጣም ትወደዋለች። የሚሰማትንም የበደለኝነት ስሜት ለማስወገድ ትሞክራለች። ሁልጊዜም ሌሊት ዋልተር ከተኛ በኋላ ሹልክ ብላ ከአልጋ ውስጥ ትወጣና ድምፅ ሳታሰማ ወደ ልጆቹ ክፍል ትሄዳለች። እናም በአልጋቸው አጠገብ ተቀምጣ በትክታ ልጆቿን ስታይ ሌሊቱ ነግቶ የብርሃን ጨረሮች በመስኮት በኩል መታየት ይጀምራሉ። ከዚያም ዋልተር ከእንቅልፉ ከመንቃቱ በፊት ከጎኑ ለመተኛት በጥድፊያ ወደ አልጋዋ ትሮጣለች። አንድ ቀን በኩለ ሌሊት ዋልተር ወደ ልጆቹ መኝታ ቤት መጥቶ እጅ ከፍንጅ ያዛት። አረ እንደው በእግዚአብሔር ምን እያደረግሽ ይመስልሻል? ምን እየሰራሽ ነው?
ምንም አላደረኩም እኮ የኔ ፍቅር። በቃ አዎ በቃ አለ አይደል እንዲያው።
ተርበተበተች። አሁንስ አበዛሽው፣ ቤተ መለሽ ተኚ። ተቆጣት። ከዚያ በፊት እንደዚህ በቁጣ ተናግሯት አያውቅም። ጠዋት ቁርስ እየበሉ እያለ ዋልተር አና እረፍት ማድረግ የሚገባን ይመስለኛል፣ ትንሽ ከዚህ ዞር ብንል ጥሩ ነው አላት።
እንዴ ዋልተር፣ ልጆች እኮ ገና በጣም ትንንሽ ናቸው፣ ለጉዞ አልደረሱም።
እኔ እያወራሁ ያለው ስለ ሁለታችን ነው። ራሷን ነቀነቀች።
ትቻቸው መሄድ አልችልም።
እጇን ያዛትና ልጆቹን እንድትረሻቸው እፈልጋለሁ አላት።
ምን አልከኝ? ምን?
የተናገረውን ማመን ተሳናት።
ልጆቹን እርሻቸው?
ከድምጿ በኃይል መደንገጡ ያስታውቃል። አይኖቹን አይኖቿ ላይ ተክሎ አና ከማርገዝሽ በፊት በእኔና ባንቺ መካከል ስለነበረው አስደናቂ የመተሳሰብ ስሜት አስታውሺ። ደስ የሚል ጊዜ እንዳሳለፍን እንዴት ትረሻለሽ? በዙሪያችን ጣልቃ የሚገባበት ሌላ ሰው ሳይኖር እኔና አንቺ ብቻ ብዙ አዎ አብረን ስንሆን ብዙ ጊዜ እንዴት ደስ ይል እንደነበር አስታውሽ እንጂ አላት። በዚህ ጊዜ ሁሉም ነገር ገባት። ዋልተር በገዛ ልጆቹ ይቀናል። ሳምንቱና ወራቱ በፍጥነት አለፉ። ዋልተር አንድም ቀን ልጆቹ አጠገብ ደርሶ አያውቅም። ለልደታቸው አና ደስ የሚሉ ገጸ በረከቶች ገዛችላቸው። ዋልተር ሁልጊዜም በስራ አሳቦ ከከተማ ውጪ ሊቆይ ይችላል። አና ዘላለም ራሷን እያታለለች መዝለቅ አትችልም። እውነታው ቁልጭ ብሎ ይታያታል። ዋልተር ስለ ልጆቹ ምንም ግድ የለውም። አና ምናልባት ለልጆቿ በጣም ስለምታስብ ስህተቱ እሷው ዘንድ ሊሆን እንደሚችል ተሰማት። እንዲያውም ዋልተር ይህን ሁኔታዋን ለመግለጽ ሱሰኛ አድርገውሻል እያለ ይወቅሳታል። ሐኪም እንድታማክር ስለጠየቃትም እሱን ለማስደሰት ብላ ሐኪም ቤት ሄደች። ይሁንና ሐኪሙ ጅል ቢጤ ሆነባት። ገና ሊያነጋግራት ሲጀምር አእምሯ በሌላ ሐሳብ በመጠመድ ችላ አለችው። ሚስስ ጋስነር ለጊዜው ይበቃናል፣ በሚቀጥለው ሳምንት ብንገናኝስ ብሎ እስከ ጠየቃት ጊዜ ድረስ ያለውን ነገር በሙሉ አልሰማችውም።
በጣም ደስ ይለኛል
ብላው ብትሰናበተውም በጭራሽ ተመልሳ እሱ ዘንድ አልሄደችም። አሁን ችግሩ ያለው በእሷ ላይ ብቻ ሳይሆን በዋልተር ላይም እንደሆነ ተሰማት። የእሷ ልጆቿን ሲበዛ ማፍቀሯ እንደ ችግር ከተቆጠረ የእሱም ልጆቹን በበቂ መጠን አለመውደዱ እንደ ችግር ይቆጠራል።
ስለዚህ ዋልተር ባለበት ስለ ልጆቿ መናገር እንደሌለባት ታውቃለች። ይሁንና ከሕፃናቱ ጋር ለመሆን ስትል የእሱን ወደ ቢሮ መሄድ መጠበቅ እንኳን አቅቷት በጥድፊያ ወደ እነሱ ክፍል ትሄዳለች። ከዚያ በስተቀር ሕፃናቱ በጥሩ ሁኔታ እያደጉ ነው። ሶስተኛ ዓመታቸውን ሲይዙ ወደፊት ሲያድጉ ምን እንደሚመስሉ ወለል ብሎ ታያት። ፒተር ያለ ዕድሜው ረጅም ሆኗል። ሰውነቱ ጠንካራና እንደ አባቱ ቀልጣፋ ነው። አና ጭኖቿ ላይ ታቆመውና እያባበለች፣
እሺ ፒተር፣ ፒተር፣ ትልቅ ልጅ ስትሆን በጓደኝነት የምትይዛቸውን ሴቶች እንዴት አድርገህ ትንከባከባቸዋለህ? በጨዋ ደንብ ተንከባከባቸው። እሺ የኔ ውድ ልጅ፣ አንተ ካልተንከባከብካቸው ሌላ ማን ይንከባከባቸዋል? አዎ ማንም አይንከባከባቸውም
ትለዋለች። ይህን ጊዜ ፒተር እያፈረ ፈገግ ይልና ያቅፋታል። ከሱ ቀጥሎ ወደ ብርጊታ ፊቷን ታዞራለች። ብርጊታ በየቀኑ ውበቷ ይጨምራል። አናንም ሆነ ዋልተርን አትመስልም። ከወርቅ የተፈተለ የሚመስል ሉጫ ፀጉርና እንደ ባልጩት የለሰለሰ የሚያብረቀርቅ ገላ አላት። ፒተር ልክ እንደ አባቱ ኃይለኛ ስለሚሆን አንዳንድ ጊዜ አና በቀስታ እየመታች ልታበርደው ትገደዳለች። ብርጊታ ግን የመልአክ ጸባይ ነው ያላት። ዋልተር ሳይኖር ሙዚቃ ትከፍትላቸዋለች ወይም ታነብላቸዋለች። 101 ማርሼን የተባለውን የተረት መጽሐፍ በጣም ይወዱታል። አናም የአስፈሪዎቹን ግዙፍ ፍጡራንና የጭራቆቹን እንዲሁም የጠንቋዮቹን ታሪኮች በተደጋጋሚ እንድታነብላቸው ይወተውታታል። ሲመሽ ደግሞ አልጋቸው ላይ ታስተኛቸውና እንቅልፍ እስከሚወስዳቸው ድረስ ትዘምርላቸዋለች። ከጊዜ ወደ ጊዜ የዋልተር አመለካከት እንዲቀየርና ቁጡ ባህሪውም እንዲለዝብ ትጸልያለች። እርሱ ግን አልተለወጠም። እንዲያውም ባሰበት። ልጆቹን ክፉኛ ጠላቸው። መጀመሪያ ላይ ዋልተር እንደዚህ ሆነው የእሷን ፍቅር ማንም ሊጋራው ባለመፈለጉና ለብቻው እንድታፈቅረው በመፈለጉ መስሏት ነበር። ቀስ በቀስ ግን ጉዳዩ እሷን ከማፍቀሩ ጋር የተያያዘ አለመሆኑን ተረዳች። ይልቁንስ ለእሷ ካለው ጥላቻ ጋር የተያያዘ ሆነባት። አባቷ ትክክል ነበሩ። ዋልተር ያገባት ለገንዘቧ ሲል ብቻ ነው። ሕፃናቱ ደግሞ ስጋት ፈጥረውበታል። እናም ሊያስወግዳቸው ይፈልጋል። በየጊዜው የሚያወራላት አክሲዮኖቹን መሸጥ እንዳለባቸው ነው። ሳም እኛን ማስቆም መብት የለውም። አክሲዮኖቹን በመሸጥ ያለንን ገንዘብ በሙሉ ይዘን ወደ ሌላ ቦታ መሄድ አለብን። ከዛ እኔና አንቺ ብቻ አንድ ላይ እንኖራለን ይላታል። በዚህ ጊዜ አፍጥጣ ትመለከተውና ልጆቹስ ብለህ ትጠይቀዋለች። አይኖቹን ወዲያ ወዲህ ያቅበዘብዛል። ይኸውልሽ አዳምጪኝ፣ ለሁለታችንም ስንል እነሱን ማስወገድ አለብን። የግድ ልናስወግዳቸው ይገባል ይላታል። አና ወፈፌ መሆኑን መገንዘብ የጀመረችው በእነዚህ ጊዜያት ነበር። በጣም ፈራች። ዋልተር ሁሉንም ሰራተኞቻቸውን ስላባረራቸው በሳምንት አንድ ቀን ቤቱን ለማጽዳት ከምትመጣዋ ሴትዮ በስተቀር አናና ልጆቹ ብቻቸውን በስጋት ይኖራሉ። ዋልተር እርዳታ ማግኘት ያስፈልገዋል። ምናልባትም ለበሽታው ፈውስ ለማግኘት ጊዜ ሊኖራቸው ይችላል። በ15ኛው ክፍለ ዘመን የአእምሮ በሽተኞችን በሙሉ አንድ ላይ ሰበስቧቸውና ናረሺፍ በተባሉ የጀልባ ላይ ቤቶች ውስጥ አጉሯቸው ቀሪው የሕይወት ዘመናቸውን በቂሎች መርከቦች ውስጥ እንዲያሳልፉ ያደርጓቸው ነበር። አሁን ግን ዕድሜ ለዘመናዊ የሕክምና ሳይንስ ዋልተር ሊረዳ የሚችልበት መንገድ እንደሚኖር ታስባለች። አሁን በዚህ የወርሃ መስከረም የመጀመሪያ ሰኞ ቀን አና በመኝታ ክፍሏ ውስጥ ጥግ ላይ ኩርምት ብላ ተቀምጣለች። ዋልተር በሩን ቆልፎባት ስለሄደ እስከሚመለስ እየጠበቀችው ነው። ምን ማድረግ እንደሚገባት ታውቃለች። ለሱም ሆነ ለእርሷ እንዲሁም ለልጆቹ ስትል ይሄንኑ ማድረግ አለባት። አና እየተንገዳገደች ከተቀመጠችበት ተነሳችና ወደ ስልኳ አመራች። ስልኳ አጠገብ ስትደርስም ትንሽ አመነታች። ቢሆንም ስልኩን አነሳችና ቁጥሮቹን በመጫን ወደ 110 ማለትም ወደ ፖሊስ የአደጋ ጊዜ ጥሪ መቀበያ ስልክ ደወለች። ከርቀት የሚሰማው ድምፅ ሄሎ ሄሎ፣ ይሄ የፖሊስ የአደጋ ጥሪ መቀበያ ነው። ምን እንርዳዎት? ሄሎ በማለት ወደ ጆሮዋ ዘለቀ።
ይኸውልዎት የወሎት ጌታዬ።
ድምጿ ታፈነ።
እኔ
ከየት እንደመጣ ሳይታወቅ አንድ እጅ ማነጋገሪያውን ከእጇ ላይ ነጥቆ በኃይል ከማስቀመጫው ጋር አላትሞ ስልኩን ዘጋው። አና ወደ ኋላ ሸሸች።
እንዲያው እባክህን እባክህን፣
ድምጿ ተነፋነፈ።
እባክህን እባክህን አታሰቃየኝ አታሰቃየኝ።
ዋልተር ቀረባት። አይኖቹ ይንቀለቀላሉ። ድምፁን በጣም ቀንሶ ስለሚናገር የሚለው አልተሰማትም። የኔ ፍቅር አላሰቃይሽም፣ አላሰቃይሽም። እኔ እኮ በጣም ወድሻለሁ፣ በጣም ነው የምወድሽ። እንደማፈቅርሽ አታውቂም? ሲዳብሳት ሰውነቷ ተንዘፈዘፈ። ፖሊስ እንዲመጣ ስለማንፈልግ እኮ ነው። እዚህ ፖሊስ እንዲመጣ እንፈልጋለን እንዴ? ከመፍራቷ የተነሳ መናገር ተስኗት ራሷን ግራና ቀኝ ነቀነቀች። እና ችግሩን ያመጡት ልጆቹ ናቸው። ስለዚህ እነሱን እናስወግዳለን። እኔ የምድር ቤቱ የውጭ በር መጥሪያ ተንጫረረ። ዋልተር እያመነታ ባለበት ቆመ። መጥሪያው እንደገና ድምፅ አሰማ። እዚህ ጠብቂኝ ሲል አዘዛት። ተመልሼ እመጣለሁ። እዚህ ጠብቂኝ። ዋልተር የመኝታ ቤቱን በር ከፍቶ ሲወጣ አና በፍርሃት በቁሟ እየተርገፈገፈች በዝምታ ተመለከተችው። በሩን በኃይል አላትሞ ሲዘጋውና ከውጭ ሲቆልፍባት የቁልፎቹን መቅጨልጨል ሰማች። ተመልሼ እመጣለሁ ብሏታል። ዋልተር ጋስነር በጥድፊያ ቁልቁል በደረጃው እየወረደ ወደ ውጭው በር አመራና ከፈተው። ግራጫ የተላላኪዎች የደንብ ልብስ የለበሰ ሰውዬ በእጁ የታሸገ ካኪ ፖስታ ይዞ ቆሟል።
ለሚስተርና ለሚስስ ጋስነር የተላከ በእጅ የሚሰጥ ልዩ መልእክት ይዤ መጥቼ ነው።
እሺ አለ ዋልተር፣ እኔ እቀበላለሁ። ካኪ ፖስታውን ተቀብሎ በሩን መልሶ ዘጋውና ፖስታውን ከፍቶ ከውስጥ ያለውን ወረቀት በማውጣት ዝግ ብሎ መልእክቱን አነበበው። ሳምሮፊ ተራራ ሲወጣ በደረሰበት አደጋ መሞቱን ሳረዳችሁ ታላቅ ሐዘኔታ ይሰማኛል። እባክዎን በዙሪክ በሚደረገው የዳይሬክተሮች ቦርድ ስብሰባ ላይ እሁድ ከሰዓት በኋላ እንዲገኙ በሪስ ዊሊያምስ ስም ተፈርሞበታል።